በበጀት ዓመቱ የተሻለ የአፈር ማዳበሪያ ሊቀርብ እቅድ መያዙን የወረዳው ግብርና ጽሕፈት ቤት ገለጸ። በሰሜን ሸዋ ዞን በመርሐቤቴ ወረዳ 2017/18 ምርት ዘመን ለአርሶ አደሩ የተሻለ የአፈር ማዳበሪያ እንዲቀርብ ታቅዶ እየተሰራ መሆኑን የወረዳው ግብርና ልማት ጽሕፈት ቤት ዋና ኃላፊ አቶ ባዩልኝ ወርቅአገኝ ገለጹ። የጽሕፈት ቤቱ ኃላፊ አቶ ባዩልኝ ወርቅአገኝ እንዳሉት፣ የግብርና ምርትና ምርታማነትን በማሻሻል አርሶ አደሩ የምግብ ዋስትናውን ከማረጋገጥ ባለፈ ለገበያ ተወዳዳሪ ምርቶችን ማቅረብ የሚቻለው በተሻሻሉ የግብርና ኤክስቴንሽን አሰራሮች መከተል ሲችልና የተፈጥሮና ሰው ሰራሽ ማዳበሪያ መጠቀም ሲችል እንደሆነ ገልጸዋል። አክለውም በ2017/18 የሰብል በጀት ዓመት 55,159 ኩንታል የአፈር ማዳበሪያ ወደ ወረዳችን ቀርቦ ለመላው አርሶ አደሮች በወቅቱ እንዲሰራጭ ከወረዳው ግብዓት አስተባባሪ አካላት ጋርና ከሌሎች አጋር መስሪያ ቤቶች ጋር ምክክር በማድረግ የቅድመ ዝግጅት ተግባርን ፈጽመናል ብለዋል። ኃላፊው አያይዘውም ግብዓቱ ሲቀርብ መንግስት ልዩ ትኩረት ለአምራች የህብረተሰብ ክፍል ልዩ ትኩረት በመስጠት ከ80 ቢሊዮን ብር በላይ ድጎማ ማድረጉን የማህበረሰብ ክፍሉ መገንዘብ ይገባዋል ሲሉ አንስተዋል። በተያያዘ ዜና ግብዓቱ ከቀጣይ መጋቢት ወር ጀምሮ ወረዳ ላይ ባሉ ሶስት የገበሬዎች ህብረት ስራ ማህበር ማለትም በአመደል ልጅ አግባ፣ በኦፍና ሲቧሻና በፌጥራ እድገት በህብረት ስራ ማህበር በኩል ስርጭቱ እንደሚፈጸም አስገንዝበው፣ በወቅቱ ካለው የጸጥታ ስጋት አንጻር ግብዓቱ ያለምንም ችግር ወደ ወረዳችን ማሰራጫ ማዕከሎች እንዲገባ መላው ማህበረሰባችን ስለ ሰላምና ስለ ግብዓቱ አስፈላጊነት ግንዛቤ ማስጨበጥ ይኖርበታል ሲሉ መልእክታቸውን አስተላልፈዋል።